በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። እንደምን አላችሁ ውድ የሚዲያችን ተከታታዮች? ይህ ኬብሮን መንፈሳዊ ሚዲያ ነው። የሚዲያችን ዜና ሰዓት ላይ እንገኛለን። ተከታተሉ።
ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካናዳና የአካባቢው ሊቀ ጳጳስ ከ2500 በላይ ለሚሆኑ አገልጋዮች በግሸን ደብረ ከርቤ ስልጣነ ክህነትን ሰጥተዋል። በዕለቱም ለ2500 ደቀ መዛሙርት የድቁና ስልጣነ ክህነት የተሰጠ ሲሆን ለ130 ዲያቆናት የቅስና ስልጣነ ክህነት የተሰጠ መሆኑን የሰሜን ወሎ ሀገረ ስብከት አሳውቋል። በማህበረ ቅዱሳን አዲስ አበባ ማዕከል የቅዱሳት ስዕላት አውደ ርዕይ በማህበሩ ህንፃ አዳራሽ እየተካሄደ ይገኛል። ማዕከሉ ለአራተኛ ጊዜ ባዘጋጀው አውደ ርዕይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሳሳል ዘይቤ መሰረት ለ10 ወራት ያሰለጠናቸውን ተማሪዎች የስዕል ስራ ለእይታ ማቅረቡን የአዲስ አበባ ማዕከል የዜማና ኪነጥበብ ማዕከል የስነ ስዕል ተጠሪ ዮሴፍ በላይ ገልጸዋል። ተጠሪ አክለውም መርሃ ግብሩ ኦርቶዶክሳውያን ምዕመናን የመንፈሳዊ ስዕል ተማሪዎች ስለ ቅዱሳት ስዕል የአሳሳል ዘይቤ ግንዛቤ የሚያገኙበት ነው ብለዋል። አውደ ርዕዩ ለቀጣይ 3 ቀናት የሚቆይ ሲሆን በማጠቃለያ መርሃ ግብሩ ላይ ለ10 ወራት ስልጠና የወሰዱ ተማሪዎች የምርቃት መርሃ ግብር እንደሚከናወን ጠቅሷል ሲል የማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሩሲያ ፌዴሬሽን ከሚገኘው ስማርት ሲቪል አቪዬሽን የበጎ አድራጎት ድርጅት ጋር አብሮ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራርሟል። የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ ብፁዕ አቡነ ሳሙኤል ከበጎ አድራጎት ድርጅት ልዑክ መሪ ኪሪል አልጎቪች ኮስቲን ጋር ነው የመግባቢያ ስምምነቱን የተፈራረሙት። ስምምነቱ የሰብአዊ ድጋፍ፣ የትምህርት፣ እርሻ፣ ሳይንስ፣ ባህል፣ ሌሎች ጉዳዮች ላይ አብሮ መስራት የሚያስችል መሆኑ ተገልጿል። በዕለቱ ብፁዕ አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር የነበራትን የረጅም ጊዜ ግንኙነት አንስተው በቀጣይ የነጻ ትምህርት ዕድል፣ ልምድ ልውውጥ ስለሚያስፈልግ በስፋት አብረን የምንሰራ ይሆናል ብለዋል። ከስማርት ሲቪል አቪዬሽን የበጎ አድራጎት ድርጅት ጋር ለሚቀጥሉ 5 ዓመታት አብረን እንሰራለን ያሉት የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር አቶ ይልቃል ሽፈራው በበኩላቸው ልዑኩ እዚህ ድረስ በመምጣት አብሮ ለመስራት ስላደረገው ትብብር አመስግነዋል።
ይህ ኬብሮን መንፈሳዊ ሳምንታዊ አጫጭር ወቅታዊ ዜናዎች ናቸው። ከወደዷቸው share፣ like እና subscribe ማድረጎትን አይርሱ።